መተናል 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 ውዶችዬ፣ እንግዲህ ዛሬ ደግሞ በማያልቀው ከች ከቸች ብለንላችኋል። አንዱን ስንለው አንዱ፣ አንዱን ስንለው አንዱ። እንግዲህ ዛሬ ደግሞ በማን መጣሽ ካላችሁኝ በበቀደም ይዤው መጥቼ ነበረ። በረህሙ መጥቻለሁ ማለት ነው። ረህሙ ማን ነው ካላችሁኝ አብራችሁ ስትቆዩ ሁሉንም ትሰማላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናቸው? አማን ናቸው? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን እያልኩኝ ወደ ሀሳቤ ስመለስላችሁ like፣ share፣ subscribe ማድረጋችሁን አትርሱ ውዶችዬ። ወደ ሀሳባችን ስንመለስ እንግዲህ ረህሙ ችኩሌት ራሱ ነው በነገራችን ላይ ረህሙ ችኩሌት ብሎ ያስተዋወቀን እና ራሱ ነው ያወጣው ረህሙ ቸኮሌት ብሎ። እንግዲህ ረህሙ ቸኮሌት ምን ተፈጠረ ካላችሁኝ እንግዲህ በባለፈው የእነሱ ጀማአ ደግሞ እውነት እውነት የሆነ ነገር ነው የሚሰሩ፣ በትክክል የሆነ ነገር ያው ቢላጩ ሴት ልጅን አይላጩ እንጂ ወንድ ልጅ ቢላጭ ችግር የለውም። ግን ዙሮ ያድጋል። ግን ደግሞ ፀጉር መለጫጨት ላይ ናቸው ማለት ነው። እና በባለፈው የሆኑ ማን ነበር ስሙ እሱን ላጭተውት እሱንና የሆነ ልጅ ተላጭተው prank ነው ምናምን ብለው ትንሽ አባትየውም ሰምቶ በአባትየውም prank አድርጓቸዋል። ያው ለምን ላጫችሁት በመመረቂያው ሰዓት ምናምን ብሎ ጋግጭ ብሎ አስደንግጧቸው ሁላቸውንም። ከዛ እስከ መጨረሻ prank ነው አላቸው ማለት ነው። ዛሬ ደግሞ ተረው ደረሰና እንግዲህ ረህሙ ቸኮሌት ጸጉሩን መለጥ አድርገው ልጭት አድርገውታል። እና ጸጉሩን ሲላጭ ምን ይመስላል? ያው ምን ይመስላል? ምን ሊመስል ይችላል? አስቡት ማለት ነው። እና ያው ጸጉር መላጨት ብርቅ አይደለም ለነገሩ። ያው ያለ ፕሮግራም ሲሆን ሳታስቡት ሲሆን ያናዳል እንጂ ችግር የለውም። አዎ እና እንግዲህ ላጭቶ መቅረት የለም። አዎ በባለፈው ሰው ላጭተው ነበረ ሰብሰብ ብለው፣ አሁን ደግሞ ላጭቶ መቅረት የለም። መላጨት የሚባል ነገርም አለ። እንዴ ላጭ ያለሁት ብሎ መላጨት አለ እና ላጭቶ ማነው ላጭቶም አልቀረ በሱ ቤት ላጭቼ አመልጣለሁ ብሎ ነበረ። ዛሬ ደግሞ የእሱ ተራ ሆኖ እንግዲህ ተመልጧል ማለት ነው። ተላጭቷል። አዎ እንዲሁ ልጭት ነው ያደረጉት። ለማንኛውም ያድግልሃል እንግዲህ ያው ብትናደድም እንኳን ያንተስ ችግር የለውም። ያው ምንም ፕሮግራም ላይኖርህ ይችላል። ግን ደግሞ ልጁ እንኳን ሊመረቅ በምርቃቱ ሰዓት እንደዛ ገጥባችሁት በቤተሰብ እና በእንትን መሀል እንደዛ አድርጋችሁታልና ከዛ አይብስም ማለት ነው። አሁን ደግሞ አሉ የቀሩ፣ እነሱንም ደግሞ እንግዲህ ብድር ብድር መመለስ አለባችሁና የእነሱ የእውነት ነው ማለት ነው። የእውነት ነው፣ ቀልድ ምናምን የለውም። የምር ነው የሚሰሩት ነው። እንዲው ደግሞ እንትን ብለውት ይሆን? እኔ እኮ አላቅም፣ እኔ አላቅም። ሳየው ትክክል ነው የመሰለኝ። አይ መቼም የሆነ በተራመዱ ቁጥር ወይም በሄዱ ቁጥር ወይም በሌላ ቦታ በሄዱ ቁጥር መላጣ አይሆኑም እናንተ። የእውነት ነው፣ የእውነት ነው በሉኛ፣ የእውነት ነው። አንዳንድ ጊዜ እንትን አለ ይሄ fake filter ምናምን የሚባል ነገር አለ። እሱ ነው እንዳይባል እሱ ደግሞ ያው በፈለጋችሁት ሰዓት ነው የምታደርጉት እንጂ እንዲሁ 24 ሰዓት የእሱ filter ን ሰቅላችሁ አትሄዱ። እና filter አይመስለኝም፣ የእውነት ነው የተለጫጩት ማለት ነው። ግን መለጫጨቱ ችግር የለውም። ግን ደግሞ እንደ ሌላ በዚህ አይነት እኔ ሳስበው ሳስበው ወደ ሌላ ጉዳት ራሱ ትሄዳላችሁ ብዬ አስባለሁ። አይ ያው ምንም ቢፈጠር ጠብ ላይፈጠር ምንም ነገር ላይ ቃል ተገባብታችኋል። ግን ደግሞ በጣም ሲበዛ ጥሩ ላይመጣ ይችላል። ግምኛ ያኔ ልትጎዳዱ ትችላላችሁ። አዎ የቀልድም ልክ አለው ማለት ነው። ፀጉር እስከ መላጨት ከደረሳችሁ ነገ ጧት ሌላ ነገርም ልታረጉ ትችላላችሁ። እና ደግሞ እንትን የሆነ የሆነ ነገር ደግሞ ሳታስቡት ነው እየተፈጠረ እየተፈጠረ የሚሄደው የሆነ እንደዚህ አይነት ነገር ስትሰሩ ሀይ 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 ስትባሉ ወዳልሆነ ነገር ልትገቡ ትችላላችሁ እና እየተጠነቀቃችሁ ማለት ነው። ያው ቃል ብትገባቡም ግን ደግሞ ቃል መገባባት ብቻ ሳይሆን የምትሰሩትንም ማወቅ አለባችሁ። እኔ እኮ filter ነው ብዬ ነበረ፣ ግን ደግሞ ሳየው አይደለም፣ አይደለም፣ filter አይደለም፣ የምር ነው ማለት ነው። እና የምትሰሩትን ወቁና እንግዲህ ዛሬ ራህሙ ሽኩሌት እንግዲህ ሽኩሌቱ እስከ ላይ ድረስ እየታየ ነው። እስከ ላይ ጠጉር የሚባል ነገር የለም። ጠጉሩ ምልጥ ብሏል። እንትናቸውን ሁላ ደረታቸውን ሁላ ነው አሉ የተለጫጩት። አይ ለነገሩ ደረታችሁን ማን ያህል ችግር የለውም። ደረታችሁ ብትለጩም ልብስ ስለምትለብሱበት አይታይም። አሁን ችግሩ ማለት ነው ራሳችሁ ላይ ያለው ነገር ነው። ጭንቅላታችሁ እቅል ራሳችሁ ላይ ያለው ጭንቅላታችሁ ላይ ያለው ነገር ነው የሚታየው። እሱ ነው ትንሽ የሚከብደው። ሲቀጥል ደግሞ ጺማችሁንም ከላጫችሁት እንደዛው ማለት ነው እንጂ የደረታችሁን ማን እዛ ውስጥ ገብቶ ያያል የእናንተን ደረት። እንግዲህ ሚስት ካለቻችሁ ሚስታችሁ፣ ፍቅረኛ ካለቻችሁ ፍቅረኛችሁ ናት የምታየው፣ ለእሷን የሚደብራት እንጂ ሌላ እንኳን የሚያይባችሁ የለም። እና የደረታችሁ አያሳስብም ማለት ነው። ብትለጫችሁም አያሳስብም። የሚያሳስበው የጭንቅላታችሁ ነገር ነው፣ የራሳችሁ ነገር ነው እንጂ የሌላው አያሳስብም። እና እንግዲህ ረህሙ ዛሬ እንዴት አያችሁት? ረህሙ ሽኩሌት እንዴት አያችሁት? እንግዲህ በቆብ መጧል ማለት ነው። በቆብ እኔ አይቼው አላቅም። ያኔ ይለብሳል አልፎ አልፎ፣ ግን አይቼው አላቅም ብዙም። ደግሞ የለበስከው ቆብ ደስ አይልም። ባይሆን ይሄ ምንድን ነው የሚባለው? ፊት ለፊት እንትን ያለው ምን ነበር ስሙን አምጡልኝ አላቅም። እሱን ብትለብስ ደስ ይላል እንጂ ይሄ ክቡ ነገር ደስ አይልም ማለት ነው። አንድየውን እንዲሁም እንዲሆነ አንድየውን እንትን አለህና እሱን ነገር አውልቀው ማለት ነው። እኔ ስነግርህ አውልቀው፣ ሌላ ነገር ልበስ። ሌላ ምንድን ነው? ሌላ ቆቦች አሉ እንደዚህ cap ነው cap የሚባሉ አሉ። እነሱን ልበስ እንጂ ይሄኛው ክቧ ነገር አንተ አሁን ለብሳት የመጣሃት ቆብ የምንድን ነው? ደስ አይልም ዙሮ። አዎ ያንን ብትለብስ እንኳን መላጣህን የሚሸፍንልሃል። በዛ ላይ ደግሞ መላጣህንም ከመሸፈን አልፎ ያው ያምርብህም ይሆናል አይታወቅም። እዛ በኋላ እንዲሁ ፀጉር ለምንም ልትል ትችላለህ። እና እንደዛ ነው። ለማንኛውም እንግዲህ ረህሙ ሽኩሌት ተመልጦ እንግዲህ ከች ከቸች ብሎልናል። ደግሞ ምን ይዘውልን ይመጣሉ አብረን እናያለን። ተረፈ በሌላ ቪዲዮ እስከምንገናኝ መልካም ሁሉ ተመኘውላችሁ። መልካም ሁሉ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።